ጤና ይስጥልኝ ውድ ፕሮግራም ተከታታዮች፣ ከሁሉ ሚዲያ ቻናል ቤተሰቦች ጤና ይስጥልኝ። በድጋሚ ክቡራትና ክቡራን እንኳን በድጋሚ በሰላም ተገናኘን። በድጋሚ ስለተገናኘን በጣም ደስ ብሎኛል። ትንሽ ዘግይቻለሁ፣ ይቅርታ ጠይቃለሁ። ዛሬ ምንም ቀጥታ ወደኋላ ወደዚህ የምንለው ነገር የለም። ቀጥታ ወደ ንባቡ እንሄዳለን። ወደ ክፍል 3 ንባብ እንሄዳለን። ክፍል 1 እና ክፍል 2 ላመለጣችሁ ወደኋላ መለስ ብላችሁ ቪዲዮዎችን ወደኋላ መለስ ብላችሁ እንድታዩ እንጋብዛለን። ከዛም በኋላ ደግሞ የነበሩ ቪዲዮዎችም የተሰሩ ስላሉ ስለ አባ ተስፋ ስላሴ በደንብ ግንዛቤ ለማግኘት ከቁጥር 1 ጀምሮ ከሁሉ ሚዲያ ብላችሁ ገብታችሁ እንድታነቡ እንድታዩ ከወዲሁ ጋብዛለሁ፣ ለበለጠ ግንዛቤ እንዲመች ማለት ነው። ስለዚህ ሰዓታችንን ሳናቃጥል ቀጥታ ወደ ክፍል 3 ምንባብ ዛሬ እንቀጥላለን። አዲስ ለሆናችሁ የመጽሐፉ ርዕስ ቅዱስ ማርቆስ ኢትዮጵያዊ ነው፣ የተዋህዶ አንበሳም መድኃኔዓለም ኢየሱስ ክርስቶስ ነው የሚለው የአባ ተስፋ ስላሴ ሞገስ መጽሐፍ በ2001 ዓመተ ምህረት የታተመ ነው። ስለዚህ ይህንን እንግዲህ እንቀጥላለን ማለት ነው። ክፍል 6 ላይ ነበር ባለፈው ያቆምነው። ክፍል 6 ምን ይላል? ቀጥተኛዋና እውነተኛይቱ የመጀመሪያዋ ቤተ ክርስቲያን እንዴት ከአራት እንደተከፈለች። ሀ የእምነት መሰረት ተዋህዶ ነው። ከ1 እስከ 33 ወይም ከ33 በ1051 ዓም ይላል። ማነው በ451 ዓም ይላል፣ ይቅርታ። እነዚህም አንደኛ የእምነት ሁሉ መሰረት የሆነችው ተዋህዶ ስትሆን፣ ሁለተኛው ኦርቶዶክስ፣ ሶስተኛዋ ደግሞ ካቶሊክ ናቸው። ሌሎች የክርስትና የወንጌል ትምህርት ተከታዮች ነን ባዮች ደግሞ በየጊዜው ከካቶሊክ የተለዩ ወይም የፈለሱ ስለሆኑ ዛሬ ብዛት ቢኖራቸውም ከቁጥር ውስጥ አይገቡም። በዚህ ጥናት ውስጥ ከላይ በክፍል 4 በተራ ቁጥር 5 ባጭሩ እንደተብራራው ሁሉ ዘላለማዊ የብርሃን አምላክ የሆነ ሕያው እግዚአብሔር በመልኩና በአምሳሉ የፈጠረው አዳምን ለማዳን በገባው ቃል ኪዳንና ባናገረው ትንቢት መሰረት ከእናታችን ከቅድስት ድንግል ማርያም በራሱና በመንፈስ ቅዱስ ፈቃድ ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋህዶ ፍጹም ሰው ፍጹም አምላክ ሆኖ በመወለድ 33 ዓመት ሙሉ ከእኛ ጋር አብሮን ሲኖር ያስተማረንና የሰጠን የእምነት መሰረት ተዋህዶ መሆኑን በማንም ዘንድ የማይካድ እውነት ነው። ይኸውም መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ልባችሁ አይደንግጥ፣ አትፍሩ፣ በአባቴ ቤት ብዙ ስፍራ አለና እኔም ሄጄ ቦታ አዘጋጅላችኋለሁ፣ ቦታውንም መንገዱንም ታውቁታላችሁ ብሎ በተናገረ ጊዜ ከኢትዮጵያን ዘር የሆነ ቶማስ አቤቱ ጌታ ሆይ የምትሄድበትን ሳናቅ መንገዱን እንዴት እናውቃለን ብሎ ጠየቀው። አምላካችን ኢየሱስም እውነተኛ የብርሃን መንገድ እኔ ነኝ፣ በእኔ በኩል ካልሆነ በስተቀር ወደ አብ መሄድ የሚችል የለም ብሎ ሲመልስለት፣ አሁንም ከኢትዮጵያን ዘር የሚወለደው ፊልጶስም አቤቱ መምህራችንና ፈጣሪያችን ጌታ ሆይ አንተ ምን እንደሆንክ አውቀናል ተረድተናልም፣ ነገር ግን አባቴ ከእኔ ይበልጣል የምትለው አብን አሳየንና ይበቃናል ብሎ ጠየቀው። መድኃኒታችን ኢየሱስም ሲመልስለት ፊልጶስ 27 ዓመት ሙሉ ከእናንተ ጋር ስኖር አላወከኝምን? እንዴት አብን አሳየን ብለህ ትጠይቀኛለህ? አለው። በዚህ ጥናት ውስጥ በክፍል 4 በተራ ቁጥር 1 እና 2 በመጠኑ እንደተብራራ ሁሉ አምላካችንና ፈጣሪያችን ኢየሱስም ለደቀ መዛሙርቱ ሲመልስላቸው ስሙ፣ አስተውሉም፣ በተዋህዶ እኔ በአብ ሕልው እንደሆንኩ አብም በእኔ ሕልው እንደሆነ መንፈስ ቅዱስም በእኔና በአብ ሕልው እንደሆነ እኔን ያየ አብን መንፈስ ቅዱስን አየ። በተዋህዶ አንድ ነን፣ በዚህ እመኑ አላቸው። ዮሐንስ ምዕራፍ 14 ከቁጥር 1 እስከ 8፣ 9 እስከ 13። መድኃኒታችን ኢየሱስም ወደ ቂሳርያ የፊልጶስ መንደር በደረሰ ጊዜ ደቀ መዛሙርቱን ሰብስቦ እንዲህ ብሎ ጠየቃቸው። እኔን ፍጹም የሰው ልጅ ሆኜ ሲያዩኝ ሰዎች ማን ይሉኛል? አላቸው። እነርሱም መጥምቁ ዮሐንስ ነው የሚሉህ አሉ። ሌሎችም ኤልያስ ነው፣ አንዳንዱም ኤርምያስ፣ እኩሌቶቹም ደግሞ ከቀደምት ነቢያት አንዱ ነው ይለዋል አሉት። እርሱም መልሶ እናንተስ ማን ነው ብላችሁ ታምናላችሁ? አላቸው። የአይሁድ ዘር የሆነው ስምዖን ጴጥሮስም መልሶ አንተ የሕያው እግዚአብሔር እውነተኛ ልጅ ክርስቶስ ነህ ብለን እናምናለን አለው። ፈጣሪያችን ኢየሱስም እንዲህ ብሎ መለሰለት፣ ያየና የዮና ልጅ ስምዖን ጴጥሮስ ሆይ ብፁዕ ነህ ተብለህ ትጠራለህ። ሰማያዊ አባቴ በአንተ አድሮ ይህን ቃል እንድትመሰክርልኝ ስላደረገ በዚህ አብ በገለጸልህ ቃል ኪዳን ቃል አንተ የመሠረት ድንጋይ ነህ። በዚህ ተዋህዶ ቤተ ክርስቲያኔን እሰራታለሁ፣ የገሃነም ልጆች የሆኑ መናፍቃንም ሊያፈርሷት አይችሉም አለው። ማቴዎስ ምዕራፍ 16 ከቁጥር 12 እስከ 18። የኢትዮጵያ ንግሥት ሁለተኛዋ ሰብአ ህንደኬ ታናሽ ወንድምና ባለሙሉ ሥልጣን አልጋ ወራሽ ጃንደረባ በመባል የሚታወቀው ትክክለኛ ስሙ ግን መልከ ጼዴቅ ሁለተኛ ነው። አንደኛው መልከ ጼዴቅ ከ2000 ከክርስቶስ ልደት በፊት BC ለአሁኑ አማናዊ ቁርባን ምሳሌ የሚሆን ለአብርሃም ከንጹሕ ስንዴ በተሠራ ህብስትና በወይን ጭማቂ መሥዋዕት ሰውቶ ያሳየው ነው። እርሱም እንደ መልከ ጼዴቅ ሁለተኛ ጃንደረባ ሕጽው ሲሆን የሄደውም ከኢትዮጵያ ገዳማት አንዱ የሆነው ከዋልድባ ጫካ ወይም ዋሻ ውስጥ ነው። መልከ ጼዴቅ አንደኛ በዕብራውያን መልእክት ውስጥ ሀገሩና ትውልዱ እንደማይታወቅ ነው የተገለጸው። ስለዚህ ነገሩ እውነት ነው። ከዚህ ዘመን አንስቶ እስከ ዛሬ ድረስ የኢትዮጵያ መናንያን ባህታውያንና ናዝራውያን የትውልድ ሀገራቸውና ዘራቸው እንደማይታወቅ የተለመደና የተረጋገጠ ቢሆንም የመልከ ጼዴቅ አንደኛ ሀገርና የትውልድ ሀረግ በኢትዮጵያ መሆኑን የሚናገረው ግን በዚሁ ጥናት ውስጥ በክፍል 2 በተራ ቁጥር 2 እንደተገለጸው ሚስጥረ ካህናት በሚል ርዕስ በ1910 ከክርስቶስ ልደት በፊት የተጻፈ ዋልድባ ሕንፃ ውስጥ ይገኛል። ሌላ ማስረጃ የኢትዮጵያ ቅዳሴ 1918 ገጽ 156 እስከ 157፣ ዘፍጥረት ምዕራፍ 14 ከቁጥር 18 እስከ 23፣ መዝሙር 109 ከቁጥር 3 እስከ 4፣ ዕብራውያን ምዕራፍ 5 ከቁጥር 6፣ ይቅርታ ደግመዋለሁ፣ ምዕራፍ 5 ከቁጥር 6 እስከ 7፣ እንደገና ከቁጥር 10 እስከ 11፣ ምዕራፍ 6 ከቁጥር 19 እስከ 20፣ ምዕራፍ 7 ከቁጥር 1 እስከ 28። ቢሆንም ሚስጥር እንደ ፈረስ ልጓም ስቦኝ ስለ መልከ ጼዴቅ አንደኛ ባጭሩ ብገልጽም ወደ ተነሳሁበት ፍሬ ነገር ልመለስና ስለ ንግሥት ህንደኬ ጃንደረባና ታናሽ ወንድም ስለ ባለሙሉ ስልጣን አልጋ ወራሽ ባጭሩ ገልጻለሁ። ይኸውም ከዚሁ በላይ በመጠኑ እንደተጠቀሰው ሁሉ ጃንደረባ በመባል የሚታወቀው ትክክለኛ ስሙ መልከ ጼዴቅ ሲሆን ይህ ሰው የሕግ ኦሪት ሊቅና መምህር ነበር። ስለዚህ በኦሪቱ ስርዓትና ሕግ መሠረት የፋሲካን በዓል ለማክበርና በዚያውም ላይ እግረ መንገዱን የኢትዮጵያውያንን ስርዓትና ግዛት ለመቆጣጠር ከኢትዮጵያ መንግስት በ32 ዓ.ም ወደ ኢየሩሳሌም ተላከ። የሚሄደውም በመርከብ ሳይሆን አሁንም እግረ መንገዱን ሌሎች የኢትዮጵያ ግዛቶችን እየተቆጣጠረና እየሾመ እንዲሄድ ታስቦ ብዙ ሰራዊት አስከትሎ በእግር ነው፣ ማለትም በፈረስና በግመል ነው። የሚቆጣጠራቸውም ሀገሮች ሱዳን፣ ኑቪያ፣ ናፓታ፣ መርዌና ታህታይ ግብፅ ካይሮ ናቸው። በስዊዝ ካናል አድርጎ በፈረስ ኢየሩሳሌም የደረሰው ደግሞ ከአምላካችን ከኢየሱስ ክርስቶስ ትንሣኤ በኋላ በስምንተኛው ቀን ከምሽቱ ፀሐይ ስትጠልቅ መሆኑና ዜና ትንሣኤ የኢየሩሳሌም ጉዞ በሚል ርዕስ ራሱ የጻፈው መጽሐፍ ይመሰክራል። መጽሐፉ የሚገኘው በዚህ ጥናት ውስጥ ከላይ ደጋግሞ እንደገለጽኩት ሁሉ በዋልድባ ገዳም ውስጥ አርማሃ ደጋ በሚገኘው ሕንፃ ውስጥ ነው። የንግሥት ህንደኬ ታናሽ ወንድምና ባለሙሉ ስልጣን ጃንደረባ በመባል የሚጠራው መልከ ጼዴቅ ሁለተኛ ከትንሣኤ በኋላ በስምንተኛው ቀን ፀሐይ ሲጠልቅ ጋዛ እንደደረሰ ወዲያውኑ መንፈስ ቅዱስ ፊልጶስን የኦሪት መምህርና ካህን የሆነ ኢትዮጵያዊ ሰው በሰረገላ ተቀምጦ በስርዓቱ መሰረት ሲሰግድና የፋሲካን በዓል ሊያከብር መጥቷልና ቀርበህ አነጋግረው ብሎ አዘዘው። ፊልጶስም የአምላኩን ትእዛዝ ተቀብሎ እየፈራ ወደ ሰረገላው ተጠጋ። መንፈስ ቅዱስ አስቀድሞ ጃንደረባውን ወገንህ የሆነ ሰው ወደ አንተ ይመጣል፣ በዚህ ሳምንት የሆነው ነገር ሁሉ ይነግርሃል ብሎ አስጠንቅቆት ነበርና ፊልጶስም ወደ እርሱ ሲጠጋ አይቶ ወደ ሰረገላው ግባና ተቀመጥ አለው። ከላይ በመጠኑ እንደጠቀሰው ሁሉ ጃንደረባው የብሉይ ኪዳን መምህርና ካህን ስለነበረ ክርስቶስ ለአዳምና ስለ ልጅ ልጆቹ ኃጢአት ሲል መከራ እንደሚቀበልና እንደሚገረፍ፣ እንደሚሰቀልና እንደሚሞት፣ በሦስተኛውም ቀን እንደሚነሳ ትንቢቱ እንደተፈጸመ አውቆና ተረድቶ ከኢሳይያስ መጽሐፍ ውስጥ የሚመለከተውን ምዕራፍ አውጥቶ ሲያነብ ነው ፊልጶስ በሰረገላ ውስጥ ገብቶ ያገኘው። ጃንደረባ በመባል የሚታወቀው መልከ ጼዴቅ ሁለተኛ ወዲያውኑ ፊልጶስን በዚህ ምዕራፍ ውስጥ ነቢዩ ስለማን ይናገራል? ስለ ራሱ ነውን ወይስ ስለ ሌላ ሰው? እስኪ አብራራልኝ ብሎ ጠየቀው። ፊልጶስም በዚህ ሳምንት ውስጥ የተፈጸመውን ነገር ሁሉ እየነገረው ሳለ ወደ ገሊላ ባህር ደረሱ። ጃንደረባውም እነሆ ውሃ እንዳልጠመቅ የሚከለክለኝ ማን ነው? ፊልጶስም በኢየሱስ ክርስቶስ ብታምን ይገባሃል፣ ብታምን ይገባሃል አለው። ጃንደረባውም መልሶ ከላይ ከራሱ ከፊልጶስ ጀምሮ ስለ ምስጢረ ሥጋዌ ወይም ተዋህዶ ጠየቀውና ጠይቀው ከሰጡት መልስ በተሻለ ሁናቴ ኢየሱስ ክርስቶስ የእውነተኛው አምላክ የሕያው እግዚአብሔር የባሕርይ ልጅ መሆኑና ፍጹም አምላክ ፍጹም ሰው ነው ብዬ አምናለሁ፣ አስቀድሜም ተረድቻለሁ ብሎ መሰከረ። ፊልጶስም አጠመቀው። ጃንደረባውም ከፈጣሪው ከሐዋርያት ጋር በዓለ ዕርገትና በዓለ ሐምሳን ውሎ ከሐዋርያት ጋር እኩል በረከትን ከፈጣሪው ተቀብሎ ተሸክሟት የሄደው ሕገ ኦሪትን በገሊላ ባህር ጥሎ በምትኳ አዲስ ሕገ ወንጌልን አንግቦ በደስታ ወደ ሀገሩ ወደ ቅድስት ኢትዮጵያ ተመለሰ። የራሱ መጽሐፍ ዜና ትንሣኤ የኢየሩሳሌም ጉዞ በሚል ርዕስ በ100 25 ዓ.ም የተጻፈ ኢሳይያስ ምዕራፍ 53 ከቁጥር 1 እስከ 12፣ የሐዋርያት ሥራ ምዕራፍ 8 ቁጥር 27 እስከ 38 ተመልከት። አስቀድሜ ከላይ በክፍል 6 የጠቀስኩት ሦስቱ እምነቶች ማለትም ተዋሕዶ፣ ኦርቶዶክስና ካቶሊክ ከዚህ ከፍሎ እንደተብራራው ሁሉ አራት ሐዋርያት ማለትም ቶማስ፣ ፊልጶስ፣ ጴጥሮስ፣ መልከጼዴቅ በመሰከሯትና ራሱም ኢየሱስ ክርስቶስ ባጸደቃት እምነት ማለትም ኢየሱስ ክርስቶስ በተዋሕዶ አንድ አካል አንድ ባህሪ ነው፣ ፍጹም አምላክ ፍጹም ሰው ነው በምትለዋ እምነት ወይም ዶግማ እምነት ለብዙ ዘመናት አብረው እንደነበሩ የታወቀ ቢሆንም በየጊዜው ከመካከላቸው የተነሱ መናፍቃንም አብረው አውግዘዋቸዋል። ለምሳሌ አንደኛ ከኢትዮጵያውያን ዘር በሊቢያ የተወለደው አርዮስ እግዚአብሔር ወልድ ፍጡር ነው በማለቱ በ325 ዓ.ም በ318 አባቶች በነቂያ ተሰብስበው ለዩት። ሁለተኛ ከግሪኮች ዘር በሮም የተወለደው መቅዶኒዮስ እግዚአብሔር መንፈስ ቅዱስ ከአብና ከወልድ ያንሳል በማለቱ በ381 ዓ.ም 150 አባቶች በቁስጥንጥንያ ተሰብስበው አወገዙት። ሶስተኛ ከሮማውያን ዘር በኮንስታንቲኖፖሊ የተወለደው ንስጥሮስ እግዚአብሔር ወልድ ሁለት አካል ሁለት ባህሪ ነው፣ ንጽሕት ድንግል ማርያም ወላዲተ አምላክ አትባልም በማለቱ በ431 ዓ.ም በ200 አባቶች በኤፌሶን ተሰብስበው አውግዘው ለዩት። ይሁን እንጂ ዛሬ ተዋሕዶ፣ ኦርቶዶክስ፣ ካቶሊክ በመባል የሚጠሩት ሦስቱ አብያተ ክርስቲያናት በዚህ ጥናት ውስጥ ከክፍል 2 እስከ ክፍል 6 ድረስ በሚገባ እንደተብራራውና ከነማስረጃው እንደተገለጸው ሁሉ ራሱ ባለቤቱ ኢየሱስ ክርስቶስ የመሰረታትና ሐዋርያት 70 አርድእት ባጸኗት እንዲሁም በየጊዜው የተነሱ አበው ሊቃውንት ማለትም ከዚህ በላይ የተጠቀሱት 318፣ 150 እና 200 አባቶች በጠበቋት ቤተ ክርስቲያንና እምነት አንዲት ቅድስት ተዋሕዶ ተብለው ነበር የሚጠሩት። ስለ ኢየሱስ ክርስቶስ አንድ አካል አንድ ባህሪ ፍጹም አምላክ ፍጹም ሰው መሆኑና በጥናቱ ውስጥ በየአረፍተ ነገሩ መጨረሻ ጥቅስ የተሰጠ ቢሆንም ከብዙ በጥቂቱ ከዚህ ቀጥሎ አቀርባለሁ። ሉቃስ ምዕራፍ 9 ከቁጥር 18 እስከ 23፣ ዮሐንስ ምዕራፍ 14 ከቁጥር 1 እስከ 8 እስከ 9 እስከ 13፣ ማቴዎስ ምዕራፍ 16 ቁጥር 12 እስከ 21፣ ዮሐንስ ምዕራፍ 1 ከቁጥር 1 እስከ 6 እስከ 34 እስከ 45 እስከ 51፣ ማርቆስ ምዕራፍ 8 ከቁጥር 27 እስከ 30፣ ዮሐንስ ምዕራፍ 6 ከቁጥር 67 እስከ 70፣ ኢሳይያስ ምዕራፍ 53 ከቁጥር 1 እስከ 12፣ የሐዋርያት ሥራ ምዕራፍ 8 ከቁጥር 37 እስከ 38፣ ዮሐንስ ምዕራፍ 12 ከቁጥር 44 እስከ 48፣ ዮሐንስ ምዕራፍ 20 ከቁጥር 19 እስከ 20፣ 24 እስከ 30፣ ዮሐንስ ምዕራፍ 9 ከቁጥር 1 እስከ 4፣ ሉቃስ ምዕራፍ 22 ከቁጥር 67 እስከ 71፣ ሉቃስ ምዕራፍ 23 ከቁጥር 39 እስከ 51፣ ማርቆስ ምዕራፍ 5 ከቁጥር 7 እስከ 21፣ ማርቆስ ምዕራፍ 3 ከቁጥር 11 እስከ 13፣ ሉቃስ ምዕራፍ 4 ከቁጥር 33 እስከ 37፣ ሉቃስ ምዕራፍ 4 ከቁጥር 1 እስከ 13፣ ማቴዎስ ምዕራፍ 4 ከቁጥር 1 እስከ 12፣ መዝሙር 131 ከቁጥር 13 እስከ 15፣ ሉቃስ ምዕራፍ 1 ከቁጥር 26 እስከ 57። ለምሳሌ ያህል እነዚህን ጠቀስኩ እንጂ ከጳውሎስ መልእክትና ከሐዋርያት ሥራ፣ ከብሉይ ኪዳን፣ ከመጻሕፍት፣ ከሊቃውንት ብዙ መጥቀስ ይቻላል። ነገር ግን ለሚያምን የተጠቀሱት ይበቃሉ። ክፍል 7 አንዲት ተዋሕዶ የነበረችው ቤተ ክርስቲያን ከሁለት ተከፈለች። ለኦርቶዶክስ 451 1014 ዓ.ም። አስቀድሜ ከላይ በክፍል 6 በሚገባ እንደገለጽሁት ሁሉ ራሱ ባለቤቱ ኢየሱስ ክርስቶስ የመሰረታትና በኋላም የእርሱ ደቀ መዛሙርት የሆነ ሐዋርያትና 70 አርድእት 318፣ 150 እና 200 አባቶች ባጸኗት በአንዲት ቅድስት ተዋሕዶ ቤተ ክርስቲያን እምነት ስር ሁለት የትምህርት መለኮትና የምርምር ወይም የቴዎሎጂና የፍልስፍና ትምህርት ቤቶች ነበሩ። እነዚህም አንደኛዋ የአሌክሳንድሪያ ስትሆን ሁለተኛዋ ደግሞ የቁስጥንጥንያ ናቸው። ቢሆንም የአሌክሳንድሪያ ትምህርት ቤት የሚመራው በኢትዮጵያውያንና በአረቦች ሲሆን የቁስጥንጥንያ ትምህርት ቤት ደግሞ የሚመራው በግሪኮችና በሮማውያን ነው። ይሁን እንጂ የአሌክሳንድሪያ ትምህርት ቤት በትምህርት መለኮት ወይም ቴዎሎጂ እየዳበረና እየበለጸገ በመሄዱ ብዙ ደቀ መዛሙርቶችን ሲያፈራ፣ በአንጻሩ ደግሞ የቁስጥንጥንያው ትምህርት ቤት እየተዳከመ በመሄዱ ጭራሹንም ሊዘጋ በመቃረቡ ምክንያት በሁለቱ ፓትርያርኮች መካከል በቅንዓትና ምቀኝነት የተነሳ ከፍተኛ የሆነ ጥላቻና ንትርክ ተፈጠረ። በዚህ ምክንያት የቁስጥንጥንያው ፓትርያርክ ለምን ተበለጥኩ በማለት በምቀኝነትና ቅናት በተሞላ ሰይጣናዊ ትዕቢት ተነሳስቶ ከላይ በክፍል 6 ወደ መጨረሻው ገጽ እንደተገለጸው ሁሉ በ431 ዓ.ም በኤፌሶን መንደር 200 አባቶች ተሰብስበው ከሃዲው ንስጥሮስን አውግዘው እንደለዩት የታወቀ ሲሆን፣ እነዚህ አባቶችና ሊቃውንት በማለቃቸው ምክንያት የተነሳ ማን አለብን በማለት የቁስጥንጥንያው ፓትርያርክ ወይም ሊቀ ጳጳሳት ፍላቢያኖስ እና የሮሙ ፓፓ ሊዮን በውስጣቸው ደብቀውት የነበረችው የከሃዲው አባታቸው የንስጥሮስን ሁለት አካል ሁለት ባህሪ ትምህርት በሚስጥር ወደ ቁስጥንጥንያ ቤት በማስገባታቸው ምክንያት በአባቱ አንጾኪያዊ በእናቱ ደግሞ ግሪካዊ የሆነው ቆሞስ ኤፍትሂስ ስለተቃወማቸው አሁንም የእርሱን ክህደት በሚስጥር ደብቀው ኤፍትሂስ የአሌክሳንድሪያ ተማሪ ስለነበረ የማይታወቅ ትምህርት አስተማረ ብለው በዘመኑ የሃይማኖት የበላይ ጠባቂ የነበረውን ንጉሥ ማርኪያኖስን አሳስተው ጉባኤ እንዲጠራ አደረጉት። ስለዚህ በ451 ዓ.ም በ630 አባቶች በኬልቄዶን መንደር ስለሚሰበሰቡ ከዛ በፊት እንደተለመደው ጉባኤውን ለመምራት ማለትም በ325 በኒቂያ፣ በ381 በቁስጥንጥንያ፣ በ431 ዓ.ም በኤፌሶን የተደረጉ ጉባኤዎችን በጥሩ ሁናቴ የመራ በየጊዜው ከአሌክሳንድሪያ የሚመጣው ፓትርያርክ መሆኑ የታወቀ ነው። በዚህ ምክንያት ስርዓቱን ጠብቆ ትውልዱ በእናቱ ኢትዮጵያዊ በአባቱ ደግሞ ግሪካዊ ሆኖ በአሌክሳንድሪያ ከተማ የተወለደው ቅዱስ ዲዮስቆሮስ በ451 ዓ.ም በኬልቄዶን መንደር የሚደረገውን ጉባኤ ለመምራት ከአቡነ ቀሲሱ ጀምሮ 27 ኤጲስቆጶሳትን አስከትሎ ከሁሉ ቀድሞ ኬልቄዶን ገባ። ከ27ቱ ኤጲስቆጶሳት 12ቱ ከኢትዮጵያ ዘር ሲሆኑ አምስቱ ከግሪክ ዘር፣ 10ሩ ደግሞ ከተለያዩ የአረብ ዘር ናቸው። የሮማ ፓፓ ሊዮን አንደኛና የቁስጥንጥንያው ፓትርያርክ ፍላቢያኖስ ዲዮስቆሮስ ቀድሞ ኬልቄዶን ገብቶ አንዳንድ የጉባኤውን አባላት ማነጋገሩን በሰሙ ጊዜ በጣም ተቆጥተው ተበሳጩ። ዲዮስቆሮስን በቅናትና በምቀኝነት በከንቱ ተነሳስተው ለመጣል ለብዙ ጊዜ ያቀዱት እቅድ ሁሉ ውድቅ ሆነባቸው። ከቁጣቸውም የተነሳ ወደ ጉባኤው ቦታ ለመምጣት አልፈለጉም። ነገር ግን በጣም ታማኝ የሆኑ ሰዎቻቸውን መርጠው የሚከራከሩበትን ነጥብና መልእክት አስይዘው ወደ ጉባኤው ላኩ። በቅዱስ ዲዮስቆሮስ ሊቀመንበርነት በኬልቄዶን በሚካሄደው የሲኖዶስ ላይ የፓፓ ሊዮን አንደኛ መልእክት ተከፍቶ ሲነበብ ከዚህ በላይ ከፍ ብሎ እንደተጠቀሰው ሁሉ ወንጀለኛው ቆሞስ ኤፍታሂስ ሳይሆን ነገር ግን አውጣኪ መሆኑን ይገልጻል። አውጣኪም የሊዮንና የፍላቢያኖስን ወሬ አቀባይ ወስላታ ከመሆኑም እምነተቢስ አጭበርባሪ ስለሆነ የሁለቱ አካል ሁለት ባህሪ ትምህርትና ዶግማ ወይም እምነት በጉባኤው ላይ መነባነብ እንዲያነብላቸው በገንዘብ አስቀድመው ገዝተው ስለነበረ ነው የጠቆሙት። ነገር ግን ቅዱስ ዲዮስቆሮስ ስለ አምላካችን ስለ ኢየሱስ ክርስቶስ አንድ አካል አንድ ባህሪ በሚገባ በሲኖዶስ ሰፋ ያለ ገለጻ ካደረገ በኋላ አውጣኪ ተነስቶ በጉባኤው ፊት ቆሞ ስሜን በሐሰት ጠቀስኩት እንጂ እምነቴ ቅዱስ ዲዮስቆሮስ አሁን ስለዚህ ጉባኤ እንዳብራራ ሁሉ በአንዲት ቅድስት ተዋሕዶ ነው በማለት ለተሰበሰበው ሲኖዶስ በመሐላና ራሱን በመራገም አረጋገጠ። ከጉባኤው አባላትም አብዛኞቹ በጭብጨባ ሲቀበሉት፣ ነገር ግን ፓፓ ሊዮን አንደኛና ፓትርያርክ ፍላቢያኖስ ሙሉ የሆነ ስልጣን ሰጥተው የወከሏቸው ጥቂት የጉባኤው አባላት አውጣኪን ተቃወሙት። የሁለት አካል የሁለት ባህሪ ትምህርት ከገንዘብ ጋር ለጉባኤው አባላት በማዳረሳቸው የትምህርትና ምክር ተግሳጽ ተሰጥቷቸው እንዲመለሱ ሲጠየቁም ከሊዮንና ከፍላቢያኖስ የተሰጠን ትምህርትና መመሪያ ይህ ነው፣ አንመለስም ስላሉ በኬልቄዶን የተሰበሰበው ሲኖዶስም ነገሩን አውጥቶ አውርዶ መክሮ ዘክሮ ውጤት አልባ መሆኑን ተረድቶ ውሻ ወደ ትፋቱ ይመለሳል፣ እሪያም ወደ ጭቃው ይመለሳል የተባለው የአበው አባቶች ምሳሌ መስለው ፓፓ ሊዮን አንደኛና ፓትርያርክ ፍላቢያኖስን ለዩአቸው። በዚህ ጥናት ውስጥ በክፍል 6 እና በክፍል 7 ላይ በሚገባ እንደተብራራ ሁሉ በ431 ዓ.ም ከኤፌሶን 200 አባቶች ተሰብስበው ከሃዲው ንስጥሮስን አውግዘው እንደለዩት የታወቀ ሲሆን ከ200 አባቶች ውስጥ አብዛኞቹ ሮማውያን ግሪኮች ነበሩ። ታዲያ የሮሙ ሊዮን እና የቆስጥንጥንያው ፍላቢያኖስ እንዲሁም መልእክተኛው አባቶቻቸው የተፉትን የከሃዲውን ንስጥሮስን ምራቅ ወደኋላ ተመልሰው በመላሳቸው በቅናትና በምቀኝነት ዲዮስቆሮስን ለማስወንጀል በኬልቄዶን መንደር እንዲሰበሰብ ያደረጉት 630 አባላት ያቀፈ ጉባኤ ውስጥ ከሁለት ተከፍሎ 509 አባላትን የያዘው በቅዱስ ዲዮስቆሮስ ሊቀመንበርነት የሚመራው ሲኖዶስ ፓፓ ሊዮን አንደኛና የፓትርያርክ ፍላቪያኖስ እንዲሁም አነስተኛ ቁጥር ያላቸው 121 የእነርሱ መልእክተኞችና ደጋፊዎች ከሃዲዎች በመሆናቸውና የአበው አባቶቻችንን ቀኖናን ስላፈረሱ አውግዘው ለዩአቸው። የደንቆሮ ልቅሶ መልሶ መላልሶ እንደተባለው የአባቶች ምሳሌ ሁሉ 630 አባላት ካሉት ታላቅ ጉባኤ ውስጥ የሊዮንና የፍላቢያኖስ መልእክተኞችና ደጋፊዎችም ጭምር 121 አነስተኛ ቁጥር ሆነው ሳለ በድምፅ ብልጫ ብቻ እንኳን መሸነፍ ሲገባቸውና አምነው ንስሐም ለመግባት ፋንታ በመግባት ፋንታ ያዳቆነ ሰይጣን ሳያቀስ አይቀርም እንደተባለው የአባቶች ምሳሌ። እዚች ጋር አንድ የግርጌ ማስታወሻ አለች፣ አቋርጠው። ቀደም ሲል ዲዮስቆሮስ የተወለደው በካይሮ እንደሆነ የተገለጸ ሲሆን አሁን ደግሞ ከዚህ በላይ በአሌክሳንድሪያ ነው ይላል። ሁለቱም አይቃረኑም። በካይሮ ሲል በእናቱ በአሌክሳንድሪያ ሲል በአባቱ፣ በእናቱ በአሌክሳንድሪያ ሲል በአባቱ ስለሆነ ነው የሚል የግርጌ ማስታወሻ አላት ይሉና ቆይ ከኋላ ያለችዋን ላያይዝላችሁ። ዲያቆን ያዳቆነ ሰይጣን ሳያቀስ አይቀርም እንደተባሉ የአባቶች ምሳሌ ከአባቶቻቸው በወረሱት ቅንዓትና ምቀኝነት ተገፋፍተው 509 አባላት ያለውን የቅዱስ ሲኖዶስን በድፍረት በማውገዛቸው አንዲት የነበረችው ቤተ ክርስቲያን ከሁለት ተከፈለች። ይሁን እንጂ ከክፍል 7 ማለት ከክፍል 6 ጀምሮ ይቅርታ እንደተብራራውና በክፍል 7 በተጠቀሰው ርዕስ መሰረት ራሱ ባለቤቱ ኢየሱስ ክርስቶስ የመሰረታት አንዲት ቅድስት ተዋሕዶ የነበረችው ቤተ ክርስቲያን በ451 ዓ.ም ጥቅምት 5 ቀን በኬልቄዶን መንደር በተደረገው በሮማውያን ሴራ የተቀነባበረ የፖለቲካ ጉባኤ ምክንያት በሁለት ተከፈለች። ማለትም የምስራቅ የምዕራብ ተባለች። ማለትም አንደኛ ምስራቅ ማለት ተዋሕዶ ሲሆን ተዋሕዶም ኢትዮጵያ፣ ግብፅ፣ አንጾኪያ በኋላም አርመንና ህንድ ናቸው። ማለትም ሁለተኛ ምዕራብ ማለት ኦርቶዶክስ ሲሆን ኦርቶዶክስም ሮማውያን፣ ግሪኮች በኋላም ደግሞ አውሮፓውያን ናቸው። የሮሙ ሊዮን አንደኛ በአንዲት ተዋሕዶ እምነት ውስጥ ሆኖ የበላይነት ስልጣን ማግኘት ስለማይችል ሌላ አማራጭ የሆነ ፈለገ። ይኸውም ዘዴ የከሃዲው የንስጥሮስን ትምህርት ማስፋፋትና ክርክር እንዲፈጠር ማድረግ፣ ከዚያም የቢስታንያን መሪዎች በሚገባ ማሳመንና በንትርኩ መሃል አልፎ አልፎ ቁልፍ የሆነውን ቦታ መያዝ ነው ፕላን ያዘጋጀ ቦታ መያዝ ነው ብሎ ፕላን አዘጋጀ። ይኸው እቅዱ ተግባራዊ ሆኖለት ከዚህ በላይ ከፍሎ እንደተገለጸው ሁሉ በ451 ዓ.ም አንዲት ተዋሕዶ የነበረችው ቤተ ክርስቲያን ከሁለት እንድትከፍል ካደረገ በኋላ እርሱ ራሱ በስልጣኑ ዲዮስቆሮስን በሌለበት እንዲወገዝ አደረገው። ወዲያውኑም ብዙ ሊቃነ ጳጳሳት ዲዮስቆሮስ የተዋሕዶ አባት ነው፣ ዲዮስቆሮስ የእምነት መሪያችን ነው የሚል ተቃውሞ እስከየአቅጣጫው ሲደርሰው ጊዜ ዲዮስቆሮስ የተወገዘው በሃይማኖት ሳይሆን ነገር ግን የነገስታቱና የእኔን ስልጣን ስለተጋፉ ፍጹም dictator ስለሆነብን ነው የሚል መልስ ሰጠ። ሊዮን አሁንም በዲዮስቆሮስ ማሴሩን አልተውም። እርሱን የሚያጠምድበት አመች የሆነ ጊዜም አጋጠመው። ስለዚህ ወደ ንግስት ብርስክልያና ወደ ንጉስ መርቅያኖስ ሄዶ የአሌክሳንድሪያው ፓትርያርክ ዲዮስቆሮስን በሚገባ የምታውቁት ይመስለኛል። ከአንድም ሶስት ጊዜ ስብሰባ ብጠራው አልመጣም አሻፈረኝ ብሎ ቀርቷል። እንደምታውቁት ሁሉ አብዛኞቹ ሊቃነ ጳጳሳትም የእርሱ ደጋፊዎች ናቸው። አንዳንዶቹ ጳጳሳት እንደነገሩኝና እኔም እንደምገነዘበው መንግስትን ከስልጣን ክህነት ጋር አድርጎ ለመያዝ እቅድ እንዳለው በሚገባ አስቀድሜ አውቃለሁ ብሎ አሳበቀበት። ንጉሥ መርቅያኖስና ንግሥት ብርስክልያ ስልጣናቸውን የሚቃረን ነገር ከሮሙ ፓፓ ሊዮን አንደኛ በሰሙ ጊዜ ይዋል ይደር የተባለው ነገር እውነትና ሐሰት መሆኑን እናረጋግጥ ሳይሉ ንጉሥና ንግሥቲቱ በግል ጉዳይ በአስቸኳይ ይፈልጓል የሚል መልእክት ለቅዱስ ዲዮስቆሮስ ላኩበት። እርሱም ደብዳቤውን ባነበበ ጊዜ የንጉሥ መልእክት አንገት አያስቀልስ አያስመልስ በፍጥነት ድረስ እንደተባለው የአበው ምሳሌ ሁሉ ነገሩን ላጥናው ለምን ፈለጉኝ ሊዮንን ያህል ጠላት አስቀምጬ ሳይል አምስት ጳጳሳት አስከትሎ ከአሌክሳንድሪያ ተነስቶ ቁስጥንጥንያ ደረሰ። ንጉሡና ንግሥቲቱ ሊዮንም ጭምር እንዳጋጣሚ ከቤተ መንግስቱ ሰገነት ወይም በፎቁ በረንዳ ላይ ተቀምጠው ነበር። ዲዮስቆሮስ ወደ ቤተ መንግስቱ ሲመጣ ሁሉም በአንድ ዓይን አዩት። ይኸው መጣ ተባባሉ። ይመጣል ብለው ሳላሰቡ ነበርና ቢሆንም ይግባና ይረፍ እናነጋግረው ሳይሉ ከቤተ መንግስቱ በር እንደደረሰ ለምን እንደተጠራና ማን እንደከሰሰው ሳያውቅ በወታደሮች ታፍኖ ወደ ሀልኪ ደሴት ተወስዶ ተጋዘ። ወዲያውኑ የሮሙ ፓፓ ሊዮን አንደኛ በህልሙና ቅዠቱ ተፈጽሞለት የአሌክሳንድሪያና የቁስጥንጥንያውን መንበር በእጁ ውስጥ ጨበጠ። የቁስጥንጥንያው ንግሥናና ንግሥት ከሊዮን ጋር ተማክረው በቅዱስ ዲዮስቆሮስ ምትክ አንድ የሮም ተወላጅ የሆነ ፕሮቴሪዮስ የተባለው መነኩሴ የእስክንድሪያ ፓትርያርክ አድርገው በ453 ዓ.ም ላኩ። ስለዚህ ህዝቡና ሊቃነ ጳጳሳቱ አባታችን ወዴት ወሰዳችሁትና ነው ይህን ከሃዲ የላካችሁብን በማለት ረብሻ ተፈጠረ። በአምባጓሮ መካከልም የሮሙ ሹም ፕሮቴሪዮስ ሞተ። በዓመቱ በ454 ዓ.ም ቅዱስ ዲዮስቆሮስ በደሴተ ጋግራን በእስር ቤት ሳለ እንደ ቅዱስ ጴጥሮስና ጳውሎስ ከብዙ ስቃይ በኋላ በሰማዕትነት ተገደለ። በሦስተኛው ዓመት የግብፅ ጳጳሳትና ሕዝብ ተሰብስበው በቅዱስ ዲዮስቆሮስ ምትክ ጤሞቴዎስን የተዋህዶች ፓትርያርክ አድርገው ሾሙት። የኢትዮጵያዊው ቅዱስ ጴጥሮስም ሰማዕትነት የተፈጸመው በሀገር ውስጥ በነፍሰ ገዳዮች በሮማውያን እጅ መሆኑ የታወቀ ነው ይላል።
ውድ አድማጮቼ ለዛሬ እዚች ላይ ገታ እናደርጋት። ክፍል 8 ይቀጥላል። አዲስ አርዕስት ነው። ክፍል 8 አርዕስት በክፍል 4 ፕሮግራማችን እናቀርባለን። አርዕስቱን ብቻ ላቀርብላችሁ ለጊዜው። በስልጣን ጥም እጅና ጓንት አፍ ሆነው ከተዋህዶ የተለዩ ላቲኖችና ግሪኮች ከሁለት ተከፈሉ። አመሯ ካቶሊክ ከ1014 እስከ 1054 በሚል ርዕስ የጥናታዊ ጽሑፍ ይቀጥላል። ክፍል 8 ላይ ክፍል 4 ፕሮግራማችን ላይ እሱን ይዤ እቀርብላችኋለሁ። ለዛሬ በትዕግስት በጥሞና ስላዳመጣችሁኝ ከልብ አመሰግናለሁ። ስለ አስተያየታችሁ አሁንም ከልብ እያመሰገንኩኝ በሚቀጥለው ፕሮግራማችን በቅርብ ጊዜ ቶሎ ቶሎ ለመገናኘት ጥረት ለማድረግ እሞክራለሁኝ። ቶሎ ቶሎ እንትን ለማለት ካለኝ ጊዜ ጉዳይ እጥረት ነው፣ ይቅርታ እየጠየቅኩ ሰላም ያገናኘን፣ ሰላም ቆዩን። እግዜር ይስጥልኝ።